እንደምን አላችሁ ውድ የዚህ ቻናል ተከታታዮች፣ ከእርግዝና ጋር በተገናኘ በጣም ብዙ ሰዎች ድዳቸው ይደማል። እርግዝና የራሱ ለውጦች ይኖሩታል። እነዚህ ለውጦች በተለይ ሰዎች በቀላሉ ድዳቸው እንዲደማ፣ እንደዚሁም ደግሞ ሌሎች የጥርስ ህመሞች እንዲሁም ደግሞ ከድድ ጋር የተያያዙ ችግሮች እንዲፈጠሩ እድሉ ይፈጠራል። እርግዝና በጣም ብዙ ለውጦች ከሚካሄድባቸው ወራቶች አንዱ ነው። እነዚህ ወራቶች አንደኛ የሆርሞን ለውጥ ይከሰቱበታል። እንደዚሁም ደግሞ ከዚህ ጋር ተያይዞ ከእርግዝናው ጋር እንደዚሁ ተያይዞ ደግሞ በተለይ አንዳንድ ሰዎች ላይ ከእርግዝና ጋር የተያያዘ የማቅለሽለሽና ማስታወክ ችግሮች ይከሰታሉ። እነዚህ ችግሮች ታዲያ የድድ፣ የጥርስ እንዲሁም ደግሞ አጠቃላይ የጤና ችግር እርጉዝ ሴቶች ላይ እንዲከሰት የማድረግ እድሉን ይፈጥራል። በተለይ ደግሞ ከሆርሞን ለውጥ ጋር ተያይዞ እርግዝና በተለይ plaque ወይም ደግሞ ሻህላ ብለን የምንጠራው ቆሻሻ በጥርስ እንዲሁም ደግሞ በድድ አካባቢ እንዲጠራቀም እድሉን ይፈጥራል። ይሄ ችግር ካለ ታዲያ በቀላሉ ድድ እንዲያብጥ፣ እንዲደማ እንደዚሁም ደግሞ ለማጽዳት ሰዎች እንዲቸገሩ ሊያደርግ ይችላል። ይህም ቢሆን ታዲያ ሰዎች ማድረግ ያለባቸው ነገሮች አሉ። በተለይ ከእርግዝና ጋር ተያይዞ የሚደማ ድድ ጤናማ የድድ ሁኔታ እንደሌለ ጠቋሚ ነው። ስለዚህ ይህንን ችግር ለመቅረፍ እርጉዝ ሴቶች ማድረግ ያለባቸው ነገሮች አሉ። የመጀመሪያው የአፍን ንጽህና ማሻሻል ነው። በተለይ ቅድም እንዳልኳችሁ ከእርግዝና ጋር ተያይዞ ሴቶች በተለይ የማቅለሽለሽና የማስታወክ ችግር ካለ ይሄ የጥርስ sensitivity፣ ጥርስ መብለዝ እንደዚሁም ደግሞ ድድ ህመም የመፈጠር እድሉ በጣም ሰፊ ነው። እንደዚሁም ደግሞ ይሄ ችግር ካለ ሰዎች በቀላሉ ጥርሳቸውን ለማጽዳት ይቸገራሉ። አንድ ማስተካከል ወይም ደግሞ መደረግ ካለባቸው ነገሮች መካከል ሴቶች ወይም ደግሞ እርጉዝ የሆኑ ሴቶች በእርግዝና ጊዜያቸው የሚጠቀሙትን ሳሙና ወይም ደግሞ የማይስማማቸው የሳሙና ሽታ ካለ፣ የጥርስ ሳሙና ሽታ ማለት ነው፣ የጥርስ ሳሙናቸውን መቀየር ይኖርባቸዋል። ነገር ግን ሁልጊዜም እንደሚባለው እንደምንለው በቀን ሁለት ጊዜ በጥርስ ብሩሽ ማጽዳት እንደዚሁም ደግሞ በቀን አንድ ጊዜ floss ማድረግ በጣም እጅግ ወሳኝነት አለው። አንዳንድ ሰዎች ጥርሳቸውን ወይም ደግሞ ድዳቸውን ሁልጊዜም ጥርሳቸውን ሲፍቁ ይደማል፣ እንዲሁም ሁሌም እፍቃለሁ ይደማል ይላሉ። ይሄ እንደ ማሳያነት ወይም ደግሞ እንደ ምሳሌ መወሰድ ይችላል። ይሄ አንደኛ ትክክለኛ የሆነ የአጸዳድ ቴክኒክ እንደሌለ የሚያሳይ ነው። እንደዚሁም ደግሞ በተለይ ደግሞ ሻህላ ወይም ደግሞ plaque ሲኖር ያን ሻህላ ወይም ደግሞ plaque ሙሉ ለሙሉ ከዛ ቦታ ላይ ማንሳት ወይም ደግሞ ማጽዳት ካልተቻለ ድድ መድማቱ ይቀጥላል። ስለዚህ ይህንን ለመከላከል የማጽዳት ሁኔታውን በጣም በማጠናከር መቀጠል ያስፈልጋል። እንደዚሁም ደግሞ የሚጠቀሟቸውን mouthwash ኦች ወይም ደግሞ የአፍ ማጽጃ የተለያዩ solution ኦች ወይም ደግሞ preparation ኦች አልኮል ያልያዙ መሆናቸውን ማረጋገጥ ያስፈልጋል። እነዚህ በቀላሉ ድድ ቁስለት እንዲኖረው ወይም ደግሞ የቁስለት ስሜት እንዲሰማ እንደዚሁም ደግሞ ድድ እንዲደማ የማድረግ እድሉን ስለሚፈጥሩ እነዚህን solution ኦች ማስወገድ ያስፈልጋል። ሌላው ደግሞ ስኳርነት ያላቸው ምግቦችን እንደዚሁም ደግሞ ቶሎ ቶሎ frequent የሆነ snacking ማስወገድ ያስፈልጋል። በተለይ ስኳርነት ያላቸው ምግቦች እንደዚሁም ደግሞ በእርግዝና ጊዜ ያሉ የጥርስ ህመም ምልክቶች ከአመጋገብ ጋር ተያይዞ እንደዚሁም ደግሞ የአፍ ንጽህና ከመቀነስ ጋር ተያይዞ ከፍተኛ የሆነ የጥርስ ህመም የመቦርቦር ሁኔታዎች ሊከሰቱ ይችላሉ። እነዚህን ለማስወገድ አመጋገብን ማስተካከል፣ በጣም ስኳርነት ያላቸው ምግቦችን ከምግብ list ውስጥ ወይም ከምግብ ዝርዝር ውስጥ መቀነስ በጣም እጅግ ወሳኝ ነው። እንደዚሁም ደግሞ እነሱን ከተመገብን በኋላ በጣም መጸዳቱን እርግጠኛ መሆን ያስፈልጋል። እነዚህ ከተደረጉ በእርግዝና ጊዜ የሚከሰቱ የጥርስ ህመሞች እንደዚሁም ደግሞ የጥርስ መቦርቦሮች፣ የድድ መድማቶች በጣም በጣም የመቀነስ ሁኔታዎች ይኖራቸዋል። እንደዚሁም በተለይ እርጉዝ አንድ ሴት ለመሆን ስታስብ ማረጋገጥ ካለባት የጤና ሁኔታዎች አንዱ የጥርስ ውስጥ ወይም ደግሞ የአፍ ውስጥ ንጽህናዋንና የጥርስ ደህንነቷን ነው። ምክንያቱም ይሄ ብዙ ጊዜ ሰዎች ከሆርሞን ለውጥ ጋር ተያይዞ በተለይ እርጉዝ ሴቶች ቅድም እንዳልኳችሁ plaque ወይም ደግሞ ሻህላ ይጠራቀማል። እንደዚሁም ደግሞ ያሉ cavity ዎች ወይም ደግሞ የጥርስ መቦርቦሮች ካሉ የመባባስ ሁኔታዎችን ያሳያሉ። ስለዚህ እነዚህ ሁኔታዎች በእርግዝና ጊዜ በጣም ተጠናክረው የመቀጠል፣ እንደዚሁም አንዳንድ ጊዜ ከእርግዝናው ጋር በጣም interfere ማድረግ፣ በተለይ እንደዚሁ የጥርስ ህመሞች ከእርግዝና ጋር በተለይ የሚገናኙበት ሁኔታዎች አሉ። ከነዚህ ውስጥ አንዱ ለምሳሌ እድሜው ሳይደርስ ልጅ እንዲወለድ ማድረግ ወይም ደግሞ ክብደቱ በጣም ያነሰ ልጅ መውለድ፣ እንደዚሁም ደግሞ የማስወረድ ሁኔታዎች፣ እንደዚሁም ከፍተኛ የጤና ችግር ውስጥ በተለይ እርግዝና ላይ ሆኖ ማንሰራቸው ወይም ደግሞ የማይፈቀዱ የጥርስ ሕክምና አይነቶች አሉ። በተለይ እንደ መንቀል አይነት ወይም ደግሞ ከባድ የሆኑ የአፍ ውስጥ ቀዶ ሕክምናዎች አይነት መደረግ የሌለባቸው ብለን የምንወስዳቸው ናቸው። እነዚህ በተለይ ትክክለኛ ወይም ደግሞ ጥሩ ያልሆነ ጊዜ ላይ ከተከሰቱ ህመሙን ለመቆጣጠር እንደዚሁም ደግሞ ታማሚዎች ላይ ወይም ደግሞ እርጉዝ ሴቶች ላይ ጫናው በጣም ከፍተኛ ስለሚሆን እነዚህን ለመከላከል የአፍ ንጽህናን መጠበቅ ወይም ደግሞ ማስተካከል፣ እንደዚሁም ደግሞ እርጉዝ ከመሆናቸው በፊት ሴቶች ይህንን ለመከላከል ወደ ሐኪማቸው ሄደው ከሐኪማቸው የሚያስፈልጋቸውን ሕክምና እንደዚሁም ደግሞ ምክር ማግኘት እጅግ በጣም ወሳኝነት አላቸው።